ጤና ይስጥልኝ። ይህ ጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር አማን ረሽድ ነኝ። በመጀመሪያ አርዕስቶቹን አስደምጣችኋለሁ። ነዳጅ በህገወጥ መንገድ ሲያጓጉዙ የተገኙ ኩባንያዎች 116 ሚሊዮን ብር ተቀጡ። በሶስት ዞኖች 7000 ሄክታር መሬት ላይ ሻይ ቅጠል እየለማ ነው። የታንዛኒያ ገዢ ፓርቲ ለ2025 ምርጫ እጩዎቹን ይፋ አደረገ። የአሜሪካው ፕሬዝዳንት በበዓለ ሲመታቸው ጠበቅ ያሉ ውሳኔዎችን አስተላለፉ። አሁን ወደ ዝርዝሮቹ አልፋለሁ። ነዳጅ በህገወጥ መንገድ ሲያጓጉዙ የተገኙ ኩባንያዎች 116 ሚሊዮን ብር ተቀጡ። በህገወጥ መንገድ ሲጓጓዝ የነበረ 325,000 ሊትር ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት የነዳጅ አቅርቦት ስርጭትና ግብይት ላይ የሚስተዋሉ ችግሮችን መቅረፍ የሚያስችል ሕግ እንዲወጣ ተደርጓል። የተጠናከረ ቁጥጥርና እርምጃ እየተወሰደ ይገኛል ብለዋል። እስካሁን በተወሰደው እርምጃ ከ250 በላይ ቦቴዎች ከግብይት እንዲወጡ መደረጉንና በህገ ወጦች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ተናግረዋል። በሶስት ዞኖች 7000 ሄክታር መሬት ላይ ሻይ ቅጠል እየለማ ነው። በጅማ፣ በቡኖ በደሌና በኢሉባቡር ዞኖች 7000 ሄክታር መሬት ላይ ሻይ ቅጠል እየለማ መሆኑን የቡናና ሻይ ባለስልጣን አስታወቀ። የቡናና ሻይ ባለስልጣን ከኦሮሚያ ክልል ጋር በመሆን ሰፊ የሻይ ቅጠል ማሳዎች እንዲለሙ እያደረገ እንደሚገኝ የባለስልጣኑ ምክትል ዋና ዳይሬክተር አቶ ሻፊ ኡመር ገልጸዋል። በዞኖቹ ለሚመረተው ምርት እሴት ለመጨመር ስራዎች እየተሰሩ መሆኑን ጠቅሰው የማቀነባበሪያ ፋብሪካዎች እንዲገቡ ከባለ ሀብቶች ጋር የቦታ ርክክብ ተደርጓል ብለዋል ሲል የዘገበው ሪፖርተራችን ሞገስ ጸጋዬ ነው። የታንዛኒያ ገዢ ፓርቲ ለ2025 ምርጫ እጩዎቹን ይፋ አደረገ። ፓርቲው ሳሚያ ሱሉሁ ሐሰን እና ሁሴን አሊ ሚዊኒን ለ2025 ምርጫ እጩዎች አድርጎ መርጧል። የቻማ ቻ ማፒንዱዚ ፓርቲ ውሳኔውን የገለጸው ባካሄደው የሥራ አስፈጻሚ ኮሚቴ ስብሰባ ላይ ሲሆን ይህም ለመጪው ምርጫ ቅድመ ዝግጅት ወሳኝ እርምጃ መሆኑ ተነግሯል። በ2021 የፕሬዝዳንት ሳማያ የቀድሞ መሪዋ ጆን ማጉፉሊ ሞትን ተከትሎ ስልጣናቸውን የተረከቡት ፕሬዝዳንት ሳማያ ሙሉ የስልጣን ዘመን ይፈልጋሉ። በተመሳሳይ በከፊል ራስ ገዟ ዛንዚባር ከ2020 ጀምሮ ያገለገሉት ፕሬዝዳንት ሁሴን አሊ ሚዊኒ በድጋሚ መመረጥ ይፈልጋሉ። የአሜሪካው ፕሬዝዳንት በበዓለ ሲመታቸው ጠበቅ ያሉ ውሳኔዎችን አስተላለፉ። በበዓለ ሲመታቸው ባደረጉት ንግግር የአሜሪካ ወርቃማ ጊዜ አሁን ይጀምራል ያሉት ፕሬዝዳንቱ እኔ በስልጣን በምቆይበት ጊዜ ሁሉ በአሜሪካ ላይ ሁለት አይነት ጾታ ብቻ ይኖራል ሲሉ ገልጸዋል። የሜክሲኮ ባህረ ሰላጤ ከአሁን በኋላ የአሜሪካ ባህረ ሰላጤ ተብሏል ያሉት ፕሬዝዳንት ትራምፕ የሽብር ቡድኖችን ለማጥፋት እንደሚሰሩም ቃል ገብተዋል። የሀገራቸውን ከፍተኛ የነዳጅና የጋዝ ክምችት ለሀገራቸው ጥቅም ሲሉ ጥቅም ላይ እንደሚያውሉ ጠቁመዋል። በሕዝባችን ላይ ታሪፍ ከመጣል ይልቅ ከውጭ በሚመጡ ላይ ታሪፍ በመጫን ኢኮኖሚያችንና ሀገራችንን እናሳድጋለን ሲሉም ተናግረዋል። የዕለቱ ዜናዎቻችን እነዚህ ነበሩ። መልካም ጊዜ ይሆንላችሁ።